መከላከያ ሰራዊታችን ታሪክ እየሰራ ነው። አሸባሪው ህወሓት አሁንም እያጭበረበረ ነው። በትግራይኛ የሚያስተላልፈው መልእክት፣ የቲኤምኤችም የሚያስተላልፈው መልእክት የውሸት ዜናዎች ያሰራጫሉ። እየመቃብር ላይ በታሪክ በዓለም ታሪክ እንኳን እየሸሸ እየደመሰሰ ታይቶ አይታወቅም። የሸሸ እየደመሰሰ ታይቶ አይታወቅም። ይህ አሸባሪ ቡድን ብቻ መሆኑን ግልጽ አድርጓል። የዚህን ያህል የዚህ ስርዓት ውሸት ብዙዎች ግራ ትጋባላችሁ። የትግራይ ተወላጆች ለራሳቸው አንዳንዶች ግራ ይገባቸዋል። አዎ፣ እየሸሸ ሀገር እየተወ የደመሰሰ ቡድን ታሪክ ታይቶ አይታወቅም። ከሃዲው የእናት ጡት ነካሽ ባንዳው የፈለገው ማለት ይችላል። አሁን የመጨረሻ ጎሮ ላይ ታንቋል። ቲኤምኤች አሁን እንዳስተላልፈው አይተናል። በኤርትራ አካባቢ ዛላምበሳ እንደደመሰሰ ይናገራል። የት ነው ያለው ለመሆኑ ስርዓቱ? የኢትዮጵያ ሕዝብ የት ነው ያላችሁ? መንቃት አለብን። ብዙዎች ዜና ላይ ዝነበት ማን ነው ቲኤምኤች? እነማን ናቸው? አዎ፣ ባንዳ ባንዳውን በለው ጀርባውን ነው። ይህ እየሸሸ በታሪክ በዓለም ታይቶ የማይታወቅ ጀግና መከላከያ ሰራዊታችን አብዓላ ወደ መቀሌ ነው መጓዝ ያለብን። አሁን መቀሌ ለመቆጣጠር 14 ኪሎ ሜትር በአብዓላ በኩል ተቀጥሏል። አዎ፣ ጀግናው መከላከያ ሰራዊታችን አብዓላ የነበረው የሚመካበት የአሸባሪው የህወሓት ምሽግ ደርምሶታል። ጀግናው መከላከያ ሰራዊታችን የተሰጠውን የጊዜ ገደብ እስካሁን ታግሷል። 72 ሰዓት ጊዜ ገደብ በጠቅላይ ሚኒስትር የተላለፈው የዜጎች የደህንነት ኃላፊነት እስካሁን ከሺዎች በላይ እጃቸውን ሰጥተዋል። እናመሰግናለን። በአፋር በኩል ብዙዎች መጥተዋል። እነዚህ እጃቸውን የሰጡ አሁንም ከልብ እናመሰግናለን። እጃቸውን ይሰጡ ለምነን ነበር። ከዚህ በኋላ ግን ሰዓቱ ገደብ አክትመዋል። እጅ የመስጠት ገደብ አክትሟል። አዎ፣ ወደማይፈለገው ወዳልፈለግነው በራሳቸው ኮስኩሰው ለገፋፉን ነገር ወደ ጦርነቱ ገብተናል። ወደማይቀረው ነገር አሸባሪው ህወሓት ከተቀበረበት የቀብር ጉድጓድ ቆፍረን እናወጣዋለን ወይንም እዛው እንቀብረዋለን። ይህ የማይቀር ነገር ነው። አክትሟል። ከዚህ በኋላ ጀግና መከላከያ ሰራዊታችን የጀመረው ታሪካዊ ተጋድሎ በድል ደምሮታል። አዎ፣ ወደ መቀሌ እየገሰገሰ ብቻ ሳይሆን እነሱ መቀሌን ፍርክርክ ወጥቷል ያሉ። አዎ፣ እኛ ወደ መቀሌ እየገሰገስን ነው። በዚህ ላይ ትክክል ነው፣ ያግባባናል። የህወሓት ሚዲያ ሰምቷችሁታል። መከላከያ ሰራዊቱን ደርምሰነዋል። ሸሽቶ ወደ መቀሌ እየገባ ነው። ሸሽቶ ወደ መቀሌ የሚገባው እንግዲህ በታሪክ ታይቶ አይታወቅም። የሚናገሩትን እንኳን አያውቁም። በዚህ ሰዓት ሸሽቶ ወደ መቀሌ እየገባ፣ አዎ፣ አሸንፈን ደርምሰናቸው ወደ መቀሌ እየገባን ነው። በአሁን ሰዓት መቀሌ አካባቢ የሚገኙ ሁለት ገጠር ከተሞች በመከላከያ ቁጥጥር ስር ውለዋል። ሁለት ትንንሽ ገጠር ከተሞች ከመቀሌ አቅራቢያ የሚገኙ፣ ከመቀሌ 14 ኪሎ ሜትር አጠገብ የሚገኙ በመከላከያ ጀግናው ሰራዊታችን ቁጥጥር ስር ውለዋል። እነዚህ ከተሞች በአብዓላ በነበረው፣ አብዓላ ማለት በአፋር አካባቢ ነው። በዚህ የነበረው ተጋድሎ ጀግና መከላከያ ሰራዊታችን ድል ቀንቶታል። ድሉ ብቻ አይደለም፣ ታሪክ ሰርቷል፣ ደምስሶታል። አለው የሚባለው የስርዓቱ ከሰሜን ዕዝ የዘረፈው ትልቁ ምሽግ አብዓላ በኩል የነበረው፣ አብዓላ ወደ መቀሌ 28 ኪሎ ሜትር የሚወስድ ነው። ከአብዓላ መቀሌ 28 ኪሎ ሜትር ነበር የሚወስደው። ይህንን ተደርምሶ ሁለት ከተሞች ወደፊት ሄደናል። ሁለት ወደ መቀሌ፣ አሁን ከዛው አካባቢ ሁለት ወደ መቀሌ 14 ኪሎ ሜትር ይቀርበናል። በዚህ አካባቢ ያሉት ሞላዚት እና አሸንጓዴ ይባላሉ። ከመቀሌ ያሉ ትንንሽ ገጠር ከተሞች ሞላዛትና አሸጓዴ ይባላሉ። አሸጓዴው እና ሞላዚት በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። በዚህም 14 ኪሎ ሜትር ወደ መቀሌ በአፋር በኩል ያለው ለቀርጣ ቀርበናል። በዚህኛው ደግሞ ሄደው በኩሃ፣ ከኩሃ ወደ መቀሌ የሚወስደው ያ የነበረው የአሸባሪ ሙግድ ምሽግ ይህንን ተደርምሷል። ጀግናው መከላከያ ሰራዊታችን አሻው እያለ ነው። አሻው አንበሳው። እዚህ እነሱ በትግርኛ ህዝቡን ያታልላሉ። በአፋር ተመልከቱት፣ መቀሌ እየተደረመሰ ዛላምበሳ ላይ ተረት ተረት ያወራሉ። የቲኤምኤች ሚዲያ የሚባለው በዛላምበሳ በኩል ደርምሰው የኤርትራ ሰራዊቶች እንደደረመሱም የኤርትራ ሰራዊት ዝምቅ ምርኮኛ እንደያዙ የዚህን ያህል ይቀበጅራሉ። ዛላምበሳ የት ነው ለመሆኑ? አዲግራት እኮ ጀግና መከላከያ ቁጥጥራችን ስር ውል ነው። ዛላምበሳ አይደለም አዲግራት ውቅሮ እንዳለ ገስግሰናል። የትኛው ተረት ተረት እንደሚያወሩ አስማታቸው ማመን ያቅትሃል። የዚህን ያህል ነው ህዝቡን የሚያሸውዱት። የዚህን ያህል ነው የትግራይ ወጣት ያታለሉት። የዚህን ያህል ነው የትግራይን ህዝብ 30 ዓመት ሙሉ በውሸት ፕሮፓጋንዳ የበሉት። 30 ዓመት ሙሉ እንዴት አንድ ስርዓት ውሸት ይዋሻል? 30 ዓመት መቃብር ላይ ውስጥ ገብተዋል። ዛሬ መቃብር ላይ ሆነ እንዴት ይዋሻል? መቃብር ላይ ሆነም እየዋሹ ናቸው። ዛላምበሳ ይላሉ። በዚህ መቀሌ ተከቦ ተጨንቆ ዛላምበሳ የት አለ? ዛላምበሳ ዛላምበሳ በአስማት ነው እንዴ? እዛ የነበረውን መከላከያ ከኤርትራ ጋር፣ by the way አሁን የሚናገረው የቲኤምኤች ሚዲያ የኤርትራ ሰራዊቶች እንደማረኩ ነው። በአፍንጫህ ነው በአይንህ ነው የምታየው እንዴ? የት የተፈጠረው ዛላምበሳ? ዛላምበሳ የት ነው?
መቀሌ የት ነው? አሸባሪ ህወሓት እኮ ራሱ ቃል በቃል ተናግረዋል። መቀሌ ውስጥ ለተከበቡ ዶክተር ደብረጽዮን ገብረ ሚካኤል 16 ቦታ ላይ መቀሌ እንደተከበቡ ቃል በቃል ተናግረዋል። ዛሬ ተነስተው እንጥሻለኝ ነገር ነው። ይሄ በቃ ተረት ተረት እኮ ራሱ የሚያምር ተረት ተረት አለው። ተረት ተራቸው እንኳን አይችሉትም። 30 ዓመት ሙሉ የትግራይን ህዝብ በዚህን ያህል ነው የደቆሱን፣ በዚህን ያህል ነው ህዝባችን ያደነቆሩት። የትግራይ ህዝብ ለዚህ ነው መላው ኢትዮጵያ ህዝብ ማወቅ ያለብን የትግራይን ህዝብ በውሸት አታለውታል 30 ዓመት ሙሉ። አሁን እንኳን መቃብር ላይ ሆነው ዛላምበሳ የነበረው ክፍለ ጦር በሙሉ ደምስሰናል። ለመሆኑ ምን አይነት ክፍለ ጦር ነው የምትደመስሱት እናንተ? የት ባስማት? የዚህን ያህል ነው የትግራይ ህዝብ የዋሹት። ጀግናው መከላከያ ሰራዊታችን አብዓላ የነበረው ምሽግ፣ ህወሓት ሲመካበት የነበረው በአፋር በኩል የነበረው አብዓላ ወደ መቀሌ 28 ኪሎ ሜትር የሚወስደውን በክንዳችን ደርምሶታል። ባንዳ ባንዳውን አግስጦ ብለናል። ይህ ብቻ አይደለም። አብዓላን ደርምሰን በቀጥታ አሸንጓዳ የሚባል ትንሽ ወረዳ የመቀሌ ከተሞች በቁጥጥር ስር ውለናል። ከመቀሌ ከተማ ጋር አብሮ የሚዋሰኑ ትንሽ ወረዳዎች፣ ትንሽ ገጠር ቀበሌዎች በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። ክንዳችን አንድነታችን ነው፣ ኢትዮጵያዊነታችን ነው። ትግሉ ኢትዮጵያና አሸባሪው የእናት ጡት ነካሽ ከሃዲ ነዋ። ከሃዲ ማንም አይጠጋውም። ከሃዲ ምላስ ብቻ ነው በአሁኑ ሰዓት የቀረው። አሁን በስተመጨረሻ ላይ እንኳን የውሸት ውሸቱ ዛላምበሳ ላይ ይሄዳል ዘሎ በአስማት ዛላምበሳ ላይ ገብቷል። መቀሌ እየተደረመሰ ነው። መናገር አይችሉም ከዚህ በኋላ። አፍንጫ አፍንጫውን እየተጎሰመ ነው ያለው። ከዚህ በኋላ ምሽጎች አወራ መስለዋል። የመቀሌ ህዝብ ቤቱን ዘግቶ ጸሎት ላይ ይገኛል። መቀሌ አወራ በአወራ አካባቢው እንዳለ ጭስና አወራና ከባባድ መሳሪያዎች እየፈነዳ ነው ያለው። ጀግናው መከላከያ ሰራዊታችን በተደራጀ መልኩ አፍንጫ አፍንጫውን እያለው ነው። ድላችን ይቀጥላል። ጀግናው መከላከያ ሰራዊት በሆኖቻችን አብዓላ የነበረው የአሸባሪ ቡድን ምሽግ ሲመካበት የነበረው ከፍተኛ የጦር መሳሪያ የነበረውን ሙሉ ለሙሉ ተደርምሷል። መሸሽ የሚባል ነገር የለም እዚህ ላይ ሙሉ ለሙሉ ተደርምሷል፣ አክትሟል። ጀግናው መከላከያ ሰራዊታችን ታሪክ ብቻ ነው እየሰራ ያለው። ታሪኩን ይቀጥላል። ጀነራል አበባው ታደሰ ታሪክ እየሰራ ነው ያለው። ብዙዎች ግራ ትገባላችሁ። የህወሓት ፕሮፓጋንዳ እወቁት። ጀነራል አበባው ታደሰ ታሪክ እየሰራ ነው። ይጎረምሰዋል ብቻ አፍንጫ አፍንጫውን እያላቸው ነው። አዎ፣ አሁንም በተቀናጀ መልኩ ጀነራል አበባው ታደሰ ከጀነራል ባጫ ደበሌ ጋር በተቀናጀ መልኩ ታሪክ እየሰሩ ናቸው። ጦርነቱ ተጀምሯል ብቻ ሳይሆን ድርምስምሱን እያወጡት ነው። አሸባሪውን የእናት ጡት ነካሽ ባንዳ ከሃዲ በሚገባው ቋንቋ እስከ መጨረሻው ለትግራይ ህዝብ ነፃ ለማውጣት ጀግናው መከላከያ ሰራዊታችን በድል እየገሰገሰ ነው ያለው። ወደ መቀሌ በአፋር አካባቢ ያለው አብዓላን ደርምሶ 14 ኪሎ ሜትር አሸንጓዳ በምትባል ከመቀሌ 14 ኪሎ ሜትር ይቀረናል። አሸንጓዳ አክትሟል ነው የምንልህ። ለዚህን ያህል ነው መከላከያ ሰራዊታችን ትዕግስቱ። በአንድ ሰዓት ውስጥ ነው ይህን ምሽግ የደረማመሰው በታሪክ የሰራው። ይህን ሲመካበት የነበረው አሸባሪ ህወሓት በተቀናጀ መልኩ አንድ ሰዓት ባልሞላ ውስጥ ምሽጎችን የሰባበረው። ታሪካችን ወደፊት ነው። ጀግንነታችን፣ ኢትዮጵያዊነታችን ወደፊትና ወደፊት ነው። ማንም አያስቆምንም። በአንድነት በኢትዮጵያዊነት ከቆምን አይደለም አሸባሪው ከሃዲና ጡት ነካሽ አለ የሚባል ቢመጣም አይጠጋንም። ጣሊያን ካርመስመስ እኮ ጀግና ወላጆቻችን ያለምንም መሳሪያ ታንክና ምናምን የያዘውን ጣሊያን በአብራራው በጓንዴ እኮ ነው የደረመሰው ጀግናው ኢትዮጵያ ህዝብ። በጓንዴና በአብራራው በምንሽር እኮ ነው ጣሊያን ያገለገል ነው። አንድነታችን እኮ ነው ጉልበታችን። አሸባሪው ህወሓት በሚገባው አፍንጫው እየተመታ ነው ያለው። አሁንም ጀግናው መከላከያ ሰራዊታችን ኩሃ ወደ መቀሌ የሚወስደውን ምሽግ ደርምሶታል። ይህን ይቀጥላል። መከላከያ ሰራዊታችን ታሪክ እየሰራ ነው ያለው። አዎ፣ ሁለት ትንሽ ገጠር ከተሞች ከመቀሌ አጠገብ ያሉት በቁጥጥር ስር ውለናል። እነዚህም ሞላዛትና አሸጓዶ ይባላሉ። እነዚህም በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለናል። ከዚህ በኋላ ወደ መቀሌ በአፋር ክልል ያለው 14 ኪሎ ሜትር ብቻ አክትሟል። ወደ መቀሌ ከተማ ለመግሰስ 14 ኪሎ ሜትር። በዚህ ጉዳይ ላይ እያወራሁኝ ታሪክ ሰርተው እንደሚሆን እርግጠኛ ነኝ። ምክንያቱም አክትሟል። ከላይ ከላይ እያለው ነው ያለው። መከላከያ ሰራዊታችን እንደተናገረው በከባድ መሳሪያ በሚገባው ቋንቋ አሸው እያለው ነው ያለው። ምክንያቱም አልሰማ ላለ በሚገባው ቋንቋ ማሰማት የዜግነት ግዴታችን ነው። ሀገር የማስከበር የኢትዮጵያዊነት ግዴታችን ነው። የእናት ጡት ነካሽ ከሃዲው ባንዳ በሚገባው ቋንቋ እየተደረመሰ ነው። ቅድም እየሰማሁ ነበር። By the way አሁንም መንግስት ትኩረት ማድረግ አለበት። አሸባሪው ህወሓት ሙሉ ለሙሉ መደርመስ አለበት ስንል እስከ መጨረሻው ነው። ዝም ብለን አይደለም። በሱዳን በኩል ያለው የሽብር ቡድን አሁንም መረቡን እያስተካከለ ነው ያለው።
የሽብር ቡድን ቅድም የደረሱ መረጃዎች አሉ። እዛ አካባቢ ናቸው የሚተላለፉት። በሱዳን በኩል ያለው የአሸባሪ የህወሓት ቡድን ትኩረት አሁንም የኢትዮጵያ የደህንነት መስሪያ ቤቶች ይህንን ትኩረት መስራት አለባቸው። አሸባሪው ህወሓት አሁንም በሱዳን በአካባቢ ከፍተኛ የሽብር ወንጀል እየሰራ ነው ያለው። በዛ አካባቢ ያንን የሽብር ወንጀል ማጥቃት አለብን። ያን ኔትወርክ ወጣቱን እያሰማራ ያለው ሽብር ለመንዛት በዛ አካባቢ አሁንም ትንሽ ቅድም ከዛ አካባቢ ደውዬ ነበር። ያሉኝ መረጃዎች የሚያመላክቱት አሁንም በማይካድራ በዛ አካባቢ ያሉ የእርሻ ቦታዎች የመሸጉ አሁንም የአሸባሪ ቡድኖች አሉ። እዛ አካባቢ የመሸገ የአሸባሪ ቡድን አለ። ማጽዳት አለብን። ያ ብቻ አይደለም። ሱዳን የከተመው የአሸባሪ ቡድን ከሱዳን ፖሊሶች ጋር በመሆን ሌላ ለሽብር ወንጀል እየሰራ ነው ያለው። By the way አሁንም የኢትዮጵያ መንግስት ትልቅ ስራ መስራት አለበት። የሱዳን ሰራዊት፣ የሱዳን ፖሊሶች በገንዘብ የሚሸጡ ናቸው። ይህንን በራሳችን ነው ታሪክ መስራት ያለብን። ጀግና መከላከያ ሰራዊታችን በተቀናጀ መልኩ ታሪክ እየሰራ ያለው ኢትዮጵያ ደህንነትና የመከላከያ ሰራዊት በመቀናጀት ይህን የሽብር መረብ መበጣጠስ አለብን። እዚህ ላይ ቅድም አስተላልፎታል። እንግዲህ ወደሚመለከተው መረጃም እንዳስተላለፈ የቀድሞ አንድ ጓደኛችን መልእክት አስተላልፎልኛል። መልእክቱ አሁንም በከፍተኛ በስራ መስራት አለብን። ሱዳን አሁንም የህወሓት አሸባሪ በተለይ ወደ ሐምዳይት አካባቢ ያሉት አካባቢዎች ከፍተኛ የሽብር ቡድኖች አሉ። ሰራዊቱን ከኋላው እንዲወጋው መጠበቅ የለብንም። ይህንን መረብ መሰባበር አለብን። ጀግና መከላከያ ሰራዊታችን ታሪክ እየሰራ ነው። ታሪኩ መቼም ማንም አያቆምንም። ድላችን እየቀጠለ ነው ያለው። ህወሓት የውሸት ፕሮፓጋንዳ አሁንም የትግራይ ህዝብ በትግርኛ እያታለለን ያለው። ጀነራል አበባው ታደሰ ምንድን ነው ትላላችሁ? ጀነራል አበባው ታደሰ አፍንጫ አፍንጫውን እያላቸው ነው። ይህን ነው ምነግርህ፣ ይህን ነው ምነግርህ ወገኔ። ጀነራል አበባው ታደሰ ታሪክ እየሰራ ነው። ጀብደኝነቱን ይዞታል። ወደፊት እየገሰገሰ ነው። ጀነራል አበባው ታደሰ አይደለም ህወሓት፣ የህወሓት ሽታ በዛ አካባቢ አያልፍም። ጀነራል አበባው ታደሰ ለመንካት ለመጀመሪያ መከላከያ ሰራዊታችን የለም ማለት ነው። አንድ ጀነራል ለመነካት እኮ መከላከያ ሙሉ ለሙሉ መደርመስ አለበት። የዚህን ያህል የኢትዮጵያ ህዝብ መንቃት አለብህ። መከላከያ ሰራዊታችን ማንም ከጎን ሊጠጋ አይደለም፣ ወደፊት እየገሰገስን ነው ያለነው። በአሁኑ ሰዓት አብዓላ የነበረው ምሽግ ሰብረን ወደፊት እየገሰገስን፣ አብዓላ መቀሌ 28 ኪሎ ሜትር ነበረ። 28 ኪሎ ሜትር ነበር። ይህን 28 ኪሎ ሜትር ሰብረነዋል። ምሽጉ ሙሉ ለሙሉ ሲመካበት የነበረው የአሸባሪ ቡድን ተደርምሷል። በአሁኑ ሰዓት 14 ኪሎ ሜትር ወደ መቀሌ አጠገብ ያሉት ትንሽ ገጠር ከተሞች አሸጓዳና ሞላዘት በቁጥጥር ስራችን ውለዋል። ሁለት የመቀሌ አጠገብ ያሉት ትንሽ ከተሞች በጀግና መከላከያ ሰራዊታችን ቁጥጥር ስር ውለዋል። ወደፊት ብቻ እንጂ ወደኋላ የለም። መንቃት አለብህ። የአሸባሪ ቡድን ክህደት፣ ፕሮፓጋንዳ፣ ውሸት ከዚህ በኋላ ያከትማል። ልሳኑን እንዘጋዋለን። የህወሓት ልሳን በሀገር ቤትም ይሁን በውጭ ያሉ ልሳኖች ሙሉ ለሙሉ ያከትመዋል። ዘረኝነት በኢትዮጵያ ታሪክ ሆኖ ይቀራል። ይህ የኢትዮጵያ ውስጥ የዘራብን የዘር በሽታ ህወሓትን ቀብረን እርግጠኛ ሆነን መናገር የምንችለው በጀግናው ዶክተር አብይ አህመድ አመራር መላው ኢትዮጵያ ህዝብ ከጎን በመሆን ዘረኝነት በኢትዮጵያ ታሪክ ሆኖ ይቀራል። ዘረኝነት ከህወሓት ከአሸባሪ ቡድን ጋር አብሮ ይቀበራል። እመነኝ ነው የምልህ። የኢትዮጵያ ህዝብ ሀገርህን የምትወድ ኢትዮጵያዊነትን የምትወድ ከሆነ በአሁኑ ሰዓት ከዚህ በኋላ ያለምንም ማንሰራራት ከጀግና መከላከያ ሰራዊታችን ጎን መቆም አለብህ። ከመንግስታችን ጋር መቆም አለብን። መንግስታችን ታሪክ እየሰራ ነው ያለው። ሀገራዊ የኃላፊነቱን እየተወጣ ነው ያለው። እኛስ ምን ማድረግ አለብን? ግዴታችን ልንወጣ ይገባናል። ለጀግና መከላከያ ሰራዊታችን የምንችለውን ማድረግ አለብን። የደም ልገሳ፣ በገንዘብ፣ በተለያዩ ድጋፎች፣ የሞራል ሁሉንም ስራ መስራት አለብን። ሀገር ማለት በአሁኑ ሰዓት መከላከያ ሰራዊት ነው። ጀግና መከላከያ ሰራዊት ማለት ኢትዮጵያን ማለት ነው። ኢትዮጵያን መንካት ማለት አከተመ ማለት ነው። አንተ የለህም፣ ዋጋ የለንም። ሰው ልጅ በኢትዮጵያዊነት በሰላም መኖር አይችልም። ጀግናው መከላከያ ሰራዊታችን የደፈረ የእናት ጡት ነካሽ እስከሚገባው መደርመስ አለበት። ከገቡበት ገብተን ወደ ህግ እናውላቸዋለን። አንያዝም ያሉ የመጨረሻ እርምጃ ይወሰድባቸዋል። ይህ ነው የመጨረሻው ትክክለኛ ውሳኔ። ከዚህ በኋላ ወደፊት መቀጠል እንጂ ወደኋላ የለም። አሁንም ደግመን የምንነጋግራችሁ ደጋግማችሁ ብዙ ጥያቄ ጠይቀ ጀነራል አበባው ታደሰ ባጬ ደበላ ታሪክ እየሰሩ መሆን ላበስር እወዳለሁ። በጥምረት ታሪክ እየሰሩ ናቸው። ይሄን ነው ደግሜ የምነግርህ። ጀነራል አበባው ታደሰ፣ ጀነራል ባጬ ደበሌ ታሪክ እየሰራ ነው። አሸባሪው ህወሓት በተቀናጀ መልኩ አፍንጫውን እያሉልህ ነው። ይህን ነው የምነግርህ ያለሁት። ድራሹን ያጠፋዋል። አዎ ድራሹን እናጠፋዋለን። ይህ ነው የምነግርህ። አሁንም እኛ ኢትዮጵያውያን እንደ ቆቅ መንቃት አለብን። የአሸባሪ ቡድን ኔትወርክ በተለያዩ አካባቢዎች ሊኖሩ ስለሚችሉ አሸባሪ ህወሓት መቀሌ ከደረመስ በኋላ እያንዳንዱ የኢትዮጵያ ህዝብ ነቅቶ ሀገሩን መጠበቅ አለበት። ሀገር ከሌለ ዋጋ የለም። ሀገርህ ከሌለች ቀበሌ፣ መንደር ብታወራ ትርጉም የለህም። መጀመሪያ ኢትዮጵያዊነትን ያክብር። ኢትዮጵያዊነት ከሌለ፣ አንድነት ከሌለ፣ ሀገር ከሌለህ ዋጋ የለህም። ለሰንደቅ ዓላማህ በአንድ መቆም አለብህ። ኢትዮጵያዊ ነኝ የምትል ወገኔ በሙሉ አሁን በአንድነት መቆም አለብን። ነገ ኦነግ ሸኔ በገባበት ይመታል። ጽንፈኛ በሙሉ በገባበት ይመታል። ለዚህ ነው የምነግርህ። አሁንም እመክራችኋለሁ የኦሮሞ ወንድሞቼ፣ ህወሓት ትናንት ምን ሲያደርጋችሁ ነበር? ህወሓት በተረት ተረት ሲጨፈጭፋችሁ ነበር። እንዴት አድርጋችሁ ህወሓት ትደግፋላችሁ? አሁንም ዘረኝነት ጥንብ ቆሻሻ መሆን በመረዳት ከጀግናው መከላከያ ሰራዊትና ከጠቅላይ ሚኒስትር ዶክተር አብይ አህመድ በአንድነት የምትቆሙበት ሰዓት ላይ ነው ያላችሁ። ልማት፣ እድገት፣ ብልጽግና የምታሹ በሙሉ ከመንግስትህና ከጀግናው መከላከያ ሰራዊት ጎን መቆም አለብህ። በአንድነት ከቆምን እመነኝ በ10 ዓመት ውስጥ ዓለም አለ የሚባለው እድገት ላይ እንደርሳለን። የትም ማንም አያስቆመንም። በዚህ 10 ዓመት ውስጥ ኢትዮጵያ ታሪክ ትሆናለች። እርግጠኛ ሆነን መናገር የምንችለው ይህን እስከዛሬ የተጫወተብን የአሸባሪው ህወሓት የሴራ የብሔር ፖለቲካ ተንኮል ነው። እርስ በርስ እያባላን፣ ዜጎች እያጨፋጨፈን፣ እድገታችን ልማታችን እንዳያፋጥን ሁሌ ወደኋላ የተንሸራተተን ሁሌ ማምቀስ ሁሌ ማንባት ስለሆነ ይህንን ማክተም አለበት። ኦሮሞ የሁላችንም ነች። ትግራይ የሁላችንም ነች። አማራ የሁላችንም ነች። አፋር የሁላችንም ነው። ጋምቤላ የሁላችንም ነው። እንዳለ ኢትዮጵያዊነት በሙሉ ያንተ ነው። በብሔር በጎጥ እየተበላላ እርስ በርስ አትበላላ። ታሪክ ሆኖ ይቀራል። የብሔርተኞች የአሸባሪዎች መንገድ ታሪክ ሆኖ ይቀራል። ዜጎች በቀያቸው በተወለዱበት የራስን በራስን የማስተዳደር መብት ሙሉ ለሙሉ ይከበርልሃል። ከዚህ በላይ ዲሞክራሲ የለም። የሰለጠነው ሀገሮች አሜሪካን፣ እንግሊዝ የዜጎች መብት የትም ያህል እንደሆነ አንድ ሰው 5 ዓመት ከተቀመጠ እንኳን ተሰደን መተን ተከብረን እንኖራለን። እንመርጣለን፣ እየተመረጥን ነው። ማን ከለከለን? ልጆቻችን በክብር ደግሞ ይኖራሉ። አይደለም እኛ ተመልከቱ። የዚህን ያህል በሰለጠነ ዓለም እየኖረ በዘረኝነት የሚጫወትብን ይበቃል በለው። አክትማል። አንድነት ኢትዮጵያዊነት ያከትማል። ኦሮሞ፣ አማራ፣ ትግሬ ምናምን የሚባል ነገር የለም ከዚህ በኋላ። ኢትዮጵያዊነትና ኢትዮጵያዊነት አንድነታችን ነው ኃይላችን። በአንድነት ከሄድን ማንም አያስቆመንም። ዜጎች በብሔርተኞች በጎጠኞች ሊበሉ አይገባም። ከዚህ በላይ መታገስ የለብንም። ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። እርስ በርስ ነው የሚያባላን። በአንድነት ከቆምን ግን ማንም አይችልህም። ልማታችን፣ እድገታችን፣ ብልጽግናችን ታሪክ ይሆናል። ክቡር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ኢትዮጵያ ጀግና የሆነ መከላከያ ታንጾልናል። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። አሁንም አብረውት ላሉ ጀግኖች ኢትዮጵያውያን ከጎኑ ነው ታሪክ እየሰሩ ላሉ በሙሉ ክብር ይገባችኋል። ኢትዮጵያዊ የሆነ መከላከያ ሰርተዋል። ኢትዮጵያዊ የሆነ በዚህ 2 ዓመት ሙት ታሪካዊ የሆነ ጀግና መከላከያ ሰራዊት ገንብተውልናል። መከላከያ ሰራዊታችን ብትፍቀው፣ ብጀርባው ብትጎዳው፣ ብትመታው ደሙ ሁሉ ኢትዮጵያዊና ኢትዮጵያዊ ነው። ለዚህ መከላከያ ሰራዊታችን ደም መለገስ አይደለም ህይወት መስጠትህ ኩራት ሊሰማ ይገባሃል። ለመከላከያ ሰራዊታችን ያለንን በመስጠት ከጎን መቆም አለብን። ታሪክ እየሰራን ያለ መከላከያ ሰራዊታችን እሱ መስዋዕት ህይወቱን እየከፈለ ነው። እኛስ በቻልነው አቅም ከመከላከያ ሰራዊታችን ጎን መቆም ግዴታችን ነው። አሁንም መረጃዎች የሚያመላክቱት ወደ የአሸባሪ ቡድን የሴል ኔትወርክ መንግስት ሙሉ ለሙሉ በእጁ ቁጥጥር አውሎታል። የት እንዳሉ አሸባሪዎች ሙሉ ለሙሉ መረጃዎች መንግስት ላይ ደርሰዋል። እንግዲህ ለሚመለከታቸው አካል ሙሉ ተነጋግረናል። እንግዲህ መቃብራቸው ነው የሚያገናኘን። እንሰማለን ካሉ ከመቃብር ወጥተው እጃቸውን ይሰጣሉ። አልሰማም ካሉ በመቃብራቸው ላይ ይደረመሳሉ። ታሪኩን ያከትማል። የአሸባሪው ህወሓት ታሪክነት ያከትማል። ከዚህ በኋላ የአሸባሪው ህወሓት ኔትወርክ ያከትማል፣ ብጥስጥሱ ይወጣል። ትግራይ ከዚህ በኋላ በዘረኞች አትገዛም። ትግራይ ከዚህ በኋላ በኢትዮጵያውያንና በኢትዮጵያዊነት ትተዳደራለች። ትግራይ ከዚህ በኋላ በቀድሞ በአክሱማውያን በታሪኳ ሀገሯ ኢትዮጵያዊነቷን ይዛ ታብባለች። የትግራይ ህዝብ እንደ መላው ኢትዮጵያ ህዝብ በሀገሩ በአንድነቱ የማይደራደር ህዝብ ነው። በዚህ በአሸባሪ ህዝብ አሸባሪ ቡድን ለዘላለም ስሙን ጠፍቷል። የትግራይ ህዝብ በአሸባሪው ህወሓት ስሙ ተከድቷል፣ ስሙ ተጭበርብሯል። ከዚህ በኋላ ግን የትግራይ ህዝብ ለአሸባሪዎች ለዘረኞች ቦታ የለውም። አክትሟል። ድል ለጀግናው መከላከያ ሰራዊታችን፣ ድል ለህወሓት። እንቀብረዋለን። አዎ፣ ድል ለጀግናው መከላከያ ሰራዊታችን፣ ድል ለትግራይ ህዝብ፣ ሞት ለህወሓት፣ ሞት ለህወሓት፣ ሞት ለባንዳው ህወሓት። አዎ፣ አሸባሪ ህወሓት በሚገባው ቋንቋ እንቀብረዋለን። አሸባሪ ህወሓት ይቀበራል ብቻ ሳይሆን እስከ መጨረሻው ዘር ማንዘሩ ይጠፋል፣ ታሪኩ ያከትማል። የዘረኞች የጥንብ የቆሻሻው ስርዓት ስም ከዚህ በኋላ አሰማው። ዘረኝነት በመላው ኢትዮጵያ የሰራጭብን ህወሓትና ህወሓት ነው። የህወሓት ሴል ኔትወርክ ከተዘጋ ኢትዮጵያዊነት በመላው ሀገራችን ሰላም ይሆናል። ማንም በብሔሩ በጎጡ አይነካም። ከዚህ በኋላ አንተ ብሔርህ ማን ነው ምናምን የሚባል ነገር አይደለም። ከዚህ በኋላ መንግስታችን ታሪክ ይሰራል። ብሔርህ ሳይሆን ማነህ አንተ፣ ስምህ፣ የተወለድክበት፣ ዜግነትህ። ይህን መታወቂያ የምንፈልገው በኢትዮጵያ ውስጥ። ዓለም ላይ ያለው ስልጣኔም ይህን ነው። የት ተወልደሃል፣ ዜግነትህ፣ አከተመ። ለኢትዮጵያዊነታችንም ይህ ነው የሚበጀን። ዘረኝነት ጥንብ ቆሻሻ ነው ብቻ ሳይሆን መወገዳል። በእምነታችን ደረጃ ላይ እኮ አለ ይሄ ዘረኝነት ጥንብ ቆሻሻ ነው፣ ልታወግዘው ይገባል። ነቢዩ መሐመድም እኮ ይሄን ያለው ሙስሊም ላይ ነቢዩ መሐመድ ቁርአን ላይ ተቀምጧል። ዘረኝነት ጥንብ ቆሻሻ ነው፣ ልታወግዘው ይገባሃል። ክርስትናም ይሄን ነው የሚለው። ሁሉንም ሃይማኖት እምነትህም የሚለው ይህን ነው። ባንዳው የእናት ጡት ነካሽ ግን ማለሊት ማርክሲዝም እምነት የሌለው ከሃዲ ቡድን ነው። የኢትዮጵያን ታሪክ ያበላሸ። አሁንም እነግርሃለን፣ ታሪክ ይቀራል። ከዚህ በኋላ መረጃው የመጨረሻ የሚኖረን ወደ መቀሌ ነው ግስጋሴው። ከመቀሌ እንግዲህ ከአሸንጓዴ 14 ኪሎ ሜትር ብቻ ነው የቀረን። በመቀሌ በኩል 14 ኪሎ ሜትር፣ በኩያ ደግሞ እየገሰገሰ ነው ያለው። ታሪክ እየተሰራ ነው ያለው። በዚህ ደግሞ በውቅሮ እየወረደ ነው ያለው። በዚህ በተንቤን መሀል ቆርጦ የመጣው ተንቤን እስካሁን by the way መንግስት free አድርጓታል። ምክንያቱም ተንቤን ውጊያ አያስፈልግም። ብዙዎች ግራ ሊገባችሁ ተንቤን ውጊያ አያስፈልግም። የተንቤን ህዝብ ራሱ መከላከያ ሰራዊት ነው። የተንቤን ዓብዪ ዓዲ የኣሉላ ኣባነጋ ህዝብ ራሱን የቻለ መከላከያ ሰራዊታችን ነው። እዛ ላይ ውጊያ አያስፈልግም። ምክንያቱም ህዝቡ ተደራጅቶ እየጠበቀ ያለ ነው። ህዝቡ ራሱ ለዛ ያለው ቡድን ምክንያቱም ምልሻው ከጀግና መከላከያ ሰራዊታችን ጎን እንደሆነ ሙሉ ለሙሉ አረጋግጠናል። ልዩ ኃይሉ መተንፈሻ የለውም፣ ምግብ የለውም፣ ምንም የለውም፣ ተዘግቷል። ተንቤን ላይ ያለው ኔትወርክ ሙሉ ለሙሉ ያከትማል ማለት ነው። ያለምንም ጦርነት እጁን ይሰጣል። ተዘግቶ ነው ያለው ተንቤን። ጀግና መከላከያ ሰራዊታችን ተንቤን አቋርጦ ነው ወደ በተንቤን በኩል ወደ መቀሌ እየገባ ያለው። የዚህን ያህል ነው ስትራቴጂያችን እየሄድን ያለ ነው። ታሪካችን ኢትዮጵያዊነታችን ነው። ኢትዮጵያዊነታችን እስከያዝን ማንም አያሸንፈንም። ለዚህም ነው የምንነግርህ፣ አንድነታችን ኃይል ነው። አሁን የምንነግርሃለን፣ መላው ኢትዮጵያ ህዝብ ሀገሩን የሚወድ በአንድነት መቆም አለብን። ይህን ባንዳ ቀብረን ዘረኝነት ጥንብ ቆሻሻ መሆኑን ለዓለም እናሳያለን። የሰው ሀገር ሰው መሆናችን ተከብረን እየኖርን ያለ ነው። ተመልከቱት። እኔ የሰው ሀገር እየኖርኩ ነው ያለሁት። በሰው መሆኔ ግን ተከብሬያለሁ። ከዛም በላይ ደግሞ የምከበረው ልንገርህ፣ ኢትዮጵያ ሀገሬ እርስ በርስ እንከባበር ነው። ኢትዮጵያ ሀገሬ ጠንካራ መንግስት ሲኖረኝ ነው። ኢትዮጵያ ሀገሬ ጠንካራ መከላከያ ሲኖራት ነው። ጠንካራ መንግስት አላት ማለት ዓለሞች አይናገሩም። ምክንያቱም ሀገርህ ነው የምታስከብርህ። አንተ የምትከበረው ስደት ላይ የምትኖር ማንም ዜጋ የሚከበረው በሀገርህ ደረጃ ነው። ሀገርህን ካፈረስ ማንም አያከብርህም። ይህን ነው መያዝ አለብህ። ከምንም በላይ ሀገር ይበልጣል። ሀገርህን አስከብር። ሀገርህን ለማስከበር ደግሞ ከጀግና መከላከያ ሰራዊታችን ጎን መቆም አለብን። አሁንም ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያዊ የሆነ መከላከያ ገንብተውልናል። ለትውልድ የሚዘልቅ መከላከያ ገንብተውልናል። ከዚህ በኋላም የመከላከያ ወገኖቻችን የመከላከያ አምባ የሆነ ተቋቁሟል። የቀድሞ ወታደሮች፣ የቀድሞ የኢትዮጵያ መከላከያ፣ የኢትዮጵያ የቀድሞ ሰራዊት የነበረው የቀድሞ አምባውን ገንብተውታል እንደ አዲስ። ይህንን እንረዳቸዋለን ሁላችንም። ይህ ማለት የመከላከያ ቤተሰቦች፣ የመከላከያ ጀግኖች ያጡት በክብር መያዝ አለብን። ዓለሞች ይህን የሚያደርጉት አንድ የመከላከያ ልጅ ማለት ትልቅ ዋጋ አለው። ለሀገሩ ለኢትዮጵያዊነት መስዋዕት ያደረገ መከላከያ ቤተሰቦቹ በክብር ብቻ ሳይሆን መንግስት፣ ህዝብም የፈለገውን አድርገን ለእነዚህ ሰዎች በክብር ማስቀመጥ አለብን። ምክንያቱም የሀገር ባለውለታዎች ናቸው። አባቶቻቸው ለሀገራችን ውለታ የሰሩ ናቸው። የጀግና ልጅ መከበር አለበት። ለመከላከያ ሰራዊታችን ብቻ ሳይሆን ለጀግና ልጆች፣ ለመከላከያ ቤተሰቦችም ክብር ማድረግ ግዴታችን ነው። ለእነዚህም አውራ አምባው የቀድሞ የኢትዮጵያ የሰራዊታችን የነበረው እያቋቋሙት ነው። ሌላ መንግስታችን ከፍተኛ አድርጎ የጀግና መከላከያ ሰራዊት ልጆች በክብር መቀመጥ አለባቸው። መከላከያቸውን ከትግል በኋላ ከድል በኋላ ሲመለስም የምንችለውን አድርገን ቤተሰቦቹን በስነ ስርዓት በክብር፣ እንዲያውም ቢቻል የመከላከያ ቤተሰቦች እዚህ ሀገር በጣም የገረመኝ እኔ እንግሊዝ ሀገር እያንዳንዷ ከተማ ላይ የመከላከያ family አለ። የመከላከያዎች ቤተሰብ መኖሪያ family አለ። መንግስት ይህን መስራት ቀላል ነው። ህዝብ ሁሉ ነገር ካገዝ መንግስት መሬት ይሰጣል። በየአካባቢያቸው በያሉበት family of መከላከያ የሚባል አለ እዚህ ሀገር፣ የመከላከያ ቤተሰብ የሚኖርበት። ምክንያቱም ለሀገር መስዋዕት እየከፈለ ያለው ጀግና መከላከያ ሰራዊታችን በገንዘብ አይተመንም። ከምንም በላይ ደግሞ ታሪክ እየሰራ ነው ያለው በኢትዮጵያዊነትና በኢትዮጵያዊነት ሀገሬ ስላለ የእናት ጡት ነካሽ ባንዳ ወግቶታል። ለዚህ መከላከያችን ምን ማድረግ አለብን? ቤተሰቦቻቸውን በክብር መያዝ አለብን። የመከላከያ ቤተሰቦች በክብር መያዝ አለባቸው። ከዚህ በኋላም ትውልድ ለሀገሩ ለመከላከያ እንዲቆም አሁን ያለው ትውልድ ምንድን ማድረግ ለመከላከያ መጀመሪያ ለቤተሰቦቹ ለጀግና መከላከያ ሰራዊቶች ትልቅ ክብር መስጠት አለበት።
መከላከያ ካከበርክ ሀገር የሚባል ማንም አይደፍራትም። ይህን ማድረግ የምንገባው አሁንም መንቃት አለብን ወገኖቻችን። ዘረኝነት ጥንብ ቆሻሻ ነው። አሁንም በአንድነት ከቆም ማንም አያሸንፈንም። አዎ፣ ድል ለጀግና መከላከያ ሰራዊታችንና ለትግራይ ህዝብ፣ ድል ለጀግና መከላከያ ሰራዊታችንና ለመላው ኢትዮጵያ ህዝብ። አዎ፣ ኢትዮጵያዊነት ከዘር በላይ ነው። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ትንሣኤ ነው። የህወሓት ሞት የመላው ኤርትራውያን ትንሣኤ ነው። የህወሓት ሞት የመላው አፍሪካውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን። አብዓላ ወደ መቀሌ ነው መጓዝ ያለብን። አሁን መቀሌ ለመቆጣጠር 14 ኪሎ ሜትር በአብዓላ በኩል ተቀጥሏል። አዎ፣ ጀግናው መከላከያ ሰራዊታችን አብዓላ የነበረው የሚመካበት የአሸባሪው የህወሓት ምሽግ ደርምሶታል። ጀግናው መከላከያ ሰራዊታችን የተሰጠውን የጊዜ ገደብ እስካሁን ታግሷል። 72 ሰዓት ጊዜ ገደብ በጠቅላይ ሚኒስትር የተላለፈው የዜጎች የደህንነት ኃላፊነት እስካሁን ከሺዎች በላይ እጃቸውን ሰጥተዋል። እናመሰግናለን። በአፋር በኩል ብዙዎች መጥተዋል። እነዚህ እጃቸውን የሰጡ አሁንም ከልብ እናመሰግናለን። እጃቸውን እንዲሰጡ ለምነን ነበር። ከዚህ በኋላ ግን ሰዓቱ ገደብ አክትሟል። እጅ የመስጠት ገደብ አክትሟል። አዎ፣ ወደማይፈለገው ወዳልፈለግነው በራሳቸው ኮስኩሰው ለገፋፉን ነገር ወደ ጦርነቱ ገብተናል። ወደማይቀረው ነገር አሸባሪው ህወሓት ከተቀበረበት የቀብር ጉድጓድ ቆፍረን እናወጣዋለን ወይንም እዛው እንቀብረዋለን። ይህ የማይቀር ነገር ነው። አክትሟል። ከዚህ በኋላ ጀግና መከላከያ ሰራዊታችን የጀመረው ታሪካዊ ተጋድሎ በድል ደምሮታል። አዎ፣ ወደ መቀሌ እየገሰገሰ ብቻ ሳይሆን እነሱ መቀሌን ፍርክርክ ወጥቷል ያለው። አዎ፣ እኛ ወደ መቀሌ እየገሰገስን ነው። በዚህ ላይ ትክክል ነው፣ ያግባባናል። የህወሓት ሚዲያ ሰምቷችሁታል። መከላከያ ሰራዊቱ ደርምሰነዋል። ሸሽቶ ወደ መቀሌ እየገባ ነው። ሸሽቶ ወደ መቀሌ የሚገባው እንግዲህ በታሪክ ታይቶ አይታወቅም። የሚናገሩትን እንኳን አያውቁም። በዚህ ሰዓት ሸሽቶ ወደ መቀሌ እየገባ ነው። አዎ፣ አሸንፈን ደርምሰናቸው ወደ መቀሌ እየገባን ነው። በአሁን ሰዓት መቀሌ አካባቢ የሚገኙ ሁለት ገጠር ከተሞች በመከላከያ ቁጥጥር ስር ውለዋል። ሁለት ትንንሽ ገጠር ከተሞች ከመቀሌ አቅራቢያ የሚገኙ፣ ከመቀሌ 14 ኪሎ ሜትር አጠገብ የሚገኙ በመከላከያ ጀግናው ሰራዊታችን ቁጥጥር ስር ውለዋል። እነዚህ ከተሞች በአብዓላ በነበረው፣ አብዓላ ማለት በአፋር አካባቢ ነው። በዚህ የነበረው ተጋድሎ ጀግና መከላከያ ሰራዊታችን ድል ቀንቶታል። ድሉ ብቻ አይደለም፣ ታሪክ ሰርቷል፣ ደምስሶታል። አለው የሚባለው የስርዓቱ ከሰሜን ዕዝ የዘረፈው ትልቁ ምሽግ አብዓላ በኩል የነበረው አብዓላ ወደ መቀሌ 28 ኪሎ ሜትር የሚወስድ ነው። ከአብዓላ መቀሌ 28 ኪሎ ሜትር ነበር የሚወስደው። ይህንን ተደርምሶ ሁለት ከተሞች ወደፊት ሄደናል። ሁለት ወደ መቀሌ አሁን ከዛው አካባቢ ሁለት ወደ መቀሌ 14 ኪሎ ሜትር ይቀርበናል። በዚህ አካባቢ ያሉት ሞላዚት እና አሸንጓዴ ይባላሉ። ከመቀሌ ያሉ ትንንሽ ገጠር ከተሞች ሞላዛት እና አሸጓዴ ይባላሉ። አሸጓዴ እና ሞላዚት በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። በዚህም 14 ኪሎ ሜትር ወደ መቀሌ በአፋር በኩል ያለው ለቀርጣ ቀርቦናል። በዚህኛው ደግሞ ሄደው በኩሃ ከኩሃ ወደ መቀሌ የሚወስደው ያ የነበረው የአሸባሪ ሙግድ ምሽግ ይህንን ተደርምሷል። ጀግናው መከላከያ ሰራዊታችን አሻው እያለ ነው። አሻው አንበሳው። እዚህ እነሱ በትግርኛ ህዝቡን ያታልላሉ። በአፋር ተመልከቱት፣ መቀሌ እየተደረመሰ ዛላምበሳ ላይ ተረት ተረት ያወራሉ። የቲኤምኤች ሚዲያ የሚባለው በዛላምበሳ በኩል ደርምሰው የኤርትራ ሰራዊቶች እንደደረመሱም የኤርትራ ሰራዊት ዝምቅ ምርኮኛ እንደያዙ የዚህን ያህል ይቀበጅራሉ። ዛላምበሳ የት ነው ለመሆኑ? አዲግራት እኮ ጀግና መከላከያ ቁጥራችን ስር ውል ነው። ዛላምበሳ አይደለም አዲግራት ውቅሮ እንዳለ ገስግሰናል። የትኛው ተረት ተረት እንደሚያወሩ አስማታቸው ማመን ያቅትሃል። የዚህን ያህል ነው ህዝቡን የሚያሸውዱት። የዚህን ያህል ነው የትግራይ ወጣት ያታለሉት። የዚህን ያህል ነው የትግራይን ህዝብ 30 ዓመት ሙሉ በውሸት ፕሮፓጋንዳ የበሉት። 30 ዓመት ሙሉ እንዴት አንድ ስርዓት ውሸት ይዋሻል? 30 ዓመት መቃብር ላይ ውስጥ ገብተዋል። ዛሬ መቃብር ላይ ሆነ እንዴት ይዋሻል? መቃብር ላይ ሆነም እየዋሹ ናቸው። ዛላምበሳ ይላሉ። በዚህ መቀሌ ተከቦ ተጨንቆ ዛላምበሳ የት አለ? ዛላምበሳ ዛላምበሳ በአስማት ነው እንዴ? እዛ የነበረውን መከላከያ ከኤርትራ ጋር by the way አሁን የሚናገረው የቲኤምኤች ሚዲያ የኤርትራ ሰራዊቶች እንደማረኩ ነው። በአፍንጫህ ነው በአይንህ ነው የምታየው እንዴ? የት የተፈጠረው ዛላምበሳ? ዛላምበሳ የት ነው? መቀሌ የት ነው? አሸባሪ ህወሓት እኮ ራሱ ቃል በቃል ተናግረዋል። መቀሌ ውስጥ ለተከበቡ ዶክተር ደብረጽዮን ገብረ ሚካኤል 16 ቦታ ላይ መቀሌ እንደተከበቡ ቃል በቃል ተናግረዋል። ዛሬ ተነስተው እንጥሻለኝ ነገር ነው። ይሄ በቃ ተረት ተረት እኮ ራሱ የሚያምር ተረት ተረት አለው። ተረት ተራቸው እንኳን አይችሉትም። 30 ዓመት ሙሉ የትግራይን ህዝብ በዚህን ያህል ነው የደቆሱን፣ በዚህን ያህል ነው ህዝባችን ያደነቆሩት። የትግራይ ህዝብ ለዚህ ነው መላው ኢትዮጵያ ህዝብ ማወቅ።